ወንድሞች እህቶች፣ እንደምን ዋላችሁ? እንደምን አረፈዳችሁ? የቅዱሳን አምላክ ልዑል እግዚአብሔር ጊዜውን ሰዓቱን የሰጠን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ዛሬ እንድናገርበት የመረጥኩት ርዕስ የተቀደሱ መጽሐፎቻችን የሚል ይሆናል። ስብከት አይደለም፣ ትምህርት ነው። በኋላ ላይ መርሃ ግብር መሪው እንደተናገረው ውይይት ይኖረናል ማለት ነው። መነሻ የምናደርገው ብርሃነ ዓለም ቅዱስ ጳውሎስ ለመንፈስ ቅዱስ ልጁ ለጢሞቴዎስ ለሊቀ ጳጳሱ ለጢሞቴዎስ ከተናገረው ከጻፈው መልእክት ከሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ጀምሮ ያለውን ይሆናል። ቅዱስ ጳውሎስ ለጢሞቴዎስ እንዲህ አለው፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነትም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጻሕፍትን አውቀሃል። ቅዱሳን መጻሕፍትን የሚለው እንግዲህ ቅዱሳት መጻሕፍት ብላችሁ አንብቡት። ቅዱሳት መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ጥቅሳችን የያዝነው የትኛው ነው? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 እስከ 17 ያለው። ቅዱስ ጳውሎስ ጢሞቴዎስን በብዙ ቦታ በብዙ ስፍራ አሞግሶ አክብሮ ይናገርለታል። ጢሞቴዎስ ከአማኝ ቤተሰብ የተገኘ ሰው ነበረ። ቤተሰቡ በእግዚአብሔር እምነት ኮትኩቶ ያሳደገው የእምነት ፍሬ የእምነት ልጅ ነበር። የሐዋርያት ሥራ ምዕራፍ 16ን ስታነቡ ቁጥር 1 ጀምሮ በዚያም ይላል የአንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ፣ አባቱ ግን የግሪክ ሰው ነው ብሎ ስለ ጢሞቴዎስ ይናገራል። እናቱ አይሁዳዊት ናት። ምንድናት? ያመነች ናት። አባቱ ግሪካዊ ነው። ግሪካውያን ክርስትናን ከመቀበላቸው አስቀድሞ በሕገ እግዚአብሔር የነበሩ ሕዝቦች አልነበሩም። ብዙ ጣዖቶች የነበሩበት ሀገር ነበር። ሐዋርያት ሄደው ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እስኪመልሷቸው ድረስ በብዙ ጣዖት የሚታወቅ ሀገር ነበር። ለዚህ ምስክሩ የሐዋርያት ስራ ነው። የሐዋርያት ስራን ብታነቡ እዛ አካባቢ የነበረውን የእምነት ሁኔታ ትረዳላችሁ። እንግዲህ ግማሽ አማኝ ግማሽ ከማያምን ወላጅ የተገኘ ነበር። እናቱ ግን በሃይማኖት ኮትኩታ አሳድገዋለች። ቅዱስ ጳውሎስም አንደበቱን ሞልቶ ልቡን ደስ የሚያሰኘው ሐዋርያ ስለነበረ በብዙ ቦታ ይመሰክርለታል። ይሄንን ሐዋርያው የመሰከረለትን ምስክርነት ሳናነሳ ማለፍ አይገባንም። አንድ ሁለት ጥቅሶች ሰጣቸዋለሁ። ለፊልጵስዩስ ሰዎች የላከላቸው መልእክት ላይ ምዕራፍ 2 ቁጥር 22 ላይ ልጅ ለአባቱ እንደሚያገለግል ከእኔ ጋር ሆኖ ወንጌልን አገለገለ ብሎ ይናገርለታል። እንደዚሁም የመጀመሪያዊቱ የቆሮንቶስ መልእክቱ ላይ ምዕራፍ 4 ቁጥር 17 ላይ የምወደውን የታመነውን በጌታ ልጄ የሆነውን ጢሞቴዎስን ልኬላችኋለሁ ይላል። እንግዲህ ይህን ያህል ልቡን የሚያሳርፍለት የእሱን ዓላማ ያነሳለት የመንፈስ ቅዱስ ልጁ ስለሆነ ቅዱስ ጳውሎስ ስለ ጢሞቴዎስ እጅግ በጣም አድርጎ ይመሰክርለታል ማለት ነው።
እንደ እኔ ደግሞ የጌታን ስራ ይሰራል፣ እንግዲህ ማንም አይናቀው እያለ ይመሰክርለታል። በእድሜው ልጅ፣ በእውቀቱ ትልቅ፣ በምግባሩ ትልቅ፣ በእድሜው ግን ልጅ። ስለ ትንሽነቱ ስለ እድሜው አለመብሰል እንዳይንቁት ማንም አይናቀው ይላል። እግዚአብሔር በተለያየ መንገድ ይጠራል። እግዚአብሔር እድሜ አይመርጥም። እግዚአብሔር የሰውን ታናሽነት አይንቅም። በብዙ ስፍራ እንደውም በታናናሾቹ ብዙ ስራ ሲሰራ እናገኛለን። አሁን ታላቁን ገዳማዊ አቡነ አረጋዊን አረጋዊ የተባሉት ስማቸው አረጋዊ ስለሆነ አይደለም። ምን ስለሆኑ ነው? የልጅ አዋቂ ስለሆኑ ነው። ቅዱስ ያሬድ ይመስለኛል ሰገደ ዮሐንስ ውስተ ከርሰ እሙ፣ በማህፀን ያለው እንኳን እግዚአብሔርን ለማመስገን የሚመረጥበት ጊዜ አለ። ትንሹን የ3 ዓመት ሕፃን ቅዱስ ገብርኤል ያዳነውን ስናነሳ ሁልጊዜ ሰው በእድሜው ወይም በታናሽነቱ እግዚአብሔርን ከማገልገል እንደማይከለከል ያስተምረናል እና ለእርሱ የጻፈለት መልእክት ነው። ቅዱስ ጳውሎስ ይህን የጻፈለት በአገልግሎት ዘመኑ የመጨረሻ ጊዜ ላይ ነው። ምንድን ነው ያለው? በተማርከው ነገር ጸንተህ ኑር። ራሱም ቅዱስ ጳውሎስ አስተምሮታል፣ ቤተሰቡም አስተምሮታል። አያቱ አማኝ ሴት ነበረች ሎይስ፣ እናቱም አማኝ ሴት ነበረች። ሁለቱ ኮትኩተው ያሳደጉት ነው። ከትምህርት ቤት ሁሉ ትልቁ ትምህርት ቤት እናት የምትከፍተው ትምህርት ቤት ነው። እናቶች ሕፃናትን ሰይጣንም ማድረግ ይችላሉ፣ መልአክም ማድረግ ይችላሉ። አንዳንድ ጊዜ ወንዶቹ አባቶች የተበደልነው ይሄንን ነው። አባት የፈለገ ጥሩ ቢሆን አንዳንድ ጊዜ እናት መጥፎ መስመር ላይ ያለች ከሆነች ልጅ የእናትን ነው ይዞ የሚሄደው። ትልቁ ትምህርት ቤት፣ ትልቁ ዩኒቨርሲቲ የህፃን ማናት? እናት ናት። አባቱ ግሪካዊ የማያምን ሰው ቢሆንም እናቱ ግን ኮትኩታ አሳድገዋለች። እናትም ብቻም አይደለችም፣ አያቱም ኮትኩታ አሳድጋለች። በተረታችን አያት ያሳደገው ይባላል ባለጌ ለማለት። አንዳንድ አያቶች ደግሞ ህፃናትን አንገት ልብስ አልብሰው መጀመሪያ ቤተክርስቲያን መሳለም የሚያስተምሩ ጥሩ ጥሩ ደግሞ አያቶች አሉ። ጥሩ ጥሩ አያቶች እና እንደዚህ የታደለ ልጅ ነበር ነው። ከማን እንደተማርከው ታውቃለህ። ከእናትህ ተምርሃል። በኋላም ደግሞ ከማን ተምርሃል? ከእኔ ተምርሃል። ከቅዱሳት መጽሐፍ ተምርሃል ብሎ ስለ ቅዱሳት መጽሐፍ ታላቅነት ይነግረዋል። እንግዲህ ይህንን የሐዋርያውን እንደ መግቢያ ያደረግነው የቅዱሳት መጽሐፍትን ታላቅነት እንድናነሳ ነው። ቅዱሳት መጽሐፍት የሁል ጊዜ መምህራን ናቸው። የመዳን ጥበብ ያለባቸው ናቸው። እምነታችንን ስርዓታችንን የምናውቅባቸው ጤናማ ትምህርት የምንቀስምባቸው ናቸው። ቅዱስ ጳውሎስም እንደተናገረው ለተግሳጽና ምን አለ? ልብን ለማቅናት፣ ለተግሳጽና ልብን ለማቅናት ትልቅ መምህራን ናቸው። ድምጻቸው የማይሰማ መምህራን መጽሐፍት ናቸው። ሰው በመጽሐፍት ምን ይሆናል? ይመከራል፣ ይገሰጻል፣ ይማራል። መጽሐፍትን የማይወድ ሰው መምህራንን የማይወድ ሰው ነው። ምክንያቱም ትልቅ መምህራን ቅዱሳት መጽሐፍት ናቸው። የእግዚአብሔር መንፈስ ያለበት መጽሐፍ ነው ያለው። ማንኛውም መጽሐፍ አላለውም። የእግዚአብሔር መንፈስ ያለበት መጽሐፍ። እነዚህ የእግዚአብሔር መንፈስ ያለባቸው መጽሐፍት የትኞቹ ናቸው ነው? የእግዚአብሔር መንፈስ መጻያቱን አቅርቦ የሚያሳይ ዘመን የማይገታው ሟች አስተሳሰቡም ትንሽ የሆነውን ሰው አርቆ እንዲመለከት ስለሚያደርግ የእግዚአብሔር መንፈስ ያለበትን በእግዚአብሔር መንፈስ የተጻፉትን መጽሐፍት አንብበሃል ከልጅነት ጀምሮ ሲል ይመክረዋል። እንግዲህ ቅዱሳት መጽሐፍት እንዴት ተጻፉ የሚል አጭር 2-3 ነጥብ እናነሳለን። የእግዚአብሔር መንፈስ ያለበት መጽሐፍ ነው ያለው። እነዚያ የእግዚአብሔር መንፈስ ያለባቸው መጽሐፍት እንዴት ተጻፉ? የእግዚአብሔር መንፈስ ያለበት መጽሐፍ ምልክቱም አንደኛ እግዚአብሔር በግልጽ የሚናገርበት ነው። እግዚአብሔር በግልጽ የሚናገርበት ሰውን ከገቢረ ኃጢአት ወደ ገቢረ ጽድቅ የሚመልስ፣ ሰውን ካለማመን ወደ ምን የሚመልስ፣ ወደ ማመን የሚመልሱ መጽሐፍት ናቸው። መጽሐፍቱን እግዚአብሔር በግልጽ ተናግሮ ያጻፈበት ቦታ አለ። በህልም ተናግሮ ያጻፈበት ቦታ አለ። በራእይ ተናግሮ ተገልጾ ያጻፈበት ቦታ አለ። እንደዚህ አይነት መጽሐፍት የሚጻፉት በእግዚአብሔር ሰዎች ነው። እግዚአብሔር የሚወዳቸውን የሚመርጣቸውን ምርጥ ዕቃ የሆኑትን ነዋይ ኅሩይ የሆኑትን ሰዎች አስነስቶ እንደዚህ አይነት መጽሐፍትን ያጽፋል። እንግዲህ የቅዱሳት መጽሐፍት ሁሉ እናቱና ምንጩ ሁልጊዜ ስለ የትኛውም በቤተክርስቲያን ውስጥ ስላለ መጽሐፍ ስናነሳ የምናነሳው ማንን ነው? መጽሐፍ ቅዱስን ነው። ብሉይ ኪዳን አለ፣ ሐዲስ ኪዳን አለ። ይሄ ራሱን የቻለ ሰፊ ትምህርት ስለሆነ እዚህኛው ውስጥ አንገባም፣ ይሄ የመጽሐፍ ቅዱስን ጥናትን። ግን ስለ ቤተክርስቲያናችን መጽሐፍ ስናነሳ ይሄንን ሳናነሳ ልናልፍ አንችልም። የብሉይ ኪዳን መጽሐፍት አሉ፣ የሐዲስ ኪዳን መጽሐፍት አሉ። ሁልጊዜም በተለምዶም እንደሚባለው የኛ ቤተክርስቲያን የምትቀበላቸው የመጽሐፍት ዝርዝር ስንት ነው ቁጥሩ እንላለን? 80 አሐዱ እንላለን። ይሄንን በተለምዶም ሁልጊዜ ማን ብለን ነው የምንጠራው? 80 አሐዱ እንለዋለን። ግን 81 መጽሐፍትን ይሄ አልያዘም። ለምሳሌ የሐዲስ ኪዳን መጽሐፍት እዚህ ውስጥ የሉም። ነገር ግን እርሾውን ይዞ በኋላ የሚሆነውን እንጀራውን እንደመናገር ወይም እንጎቻዋን ይዞ እንጀራ እንደማለት ይሄ ሁሉንም ሐሳብ እንኳን የያዘም ባይሆንም ነገር ግን ቤተክርስቲያን የምትቀበላቸውን መጽሐፍት ምን እንላቸዋለን? 80 አሐዱ መጽሐፍት እንላቸዋለን። በግዕዝ እንጂ የሐዲስ ኪዳን ተጨማሪ መጽሐፍት በዚህኛው ላይ አናገኘውም። እንግዲህ የመጀመሪያው ስለ ቤተክርስቲያናችን መጽሐፍት ስናነሳ የምናነሳው መጽሐፍ ቅዱስ ነው። ሐዲስ ኪዳን እንላለን፣ ብሉይ ኪዳን እንላለን። ቀጥሎ በሁለተኝነት የምናነሳቸው የቤተክርስቲያን መጽሐፍት የተቀደሱ መጽሐፎቻችን ብለን የምናነሳቸው መጽሐፍተ ሊቃውንት ናቸው። መጽሐፍተ ሊቃውንት ናቸው። ከተለያየ ቋንቋ በተለያዩ አበው የተጻፉ ቤተክርስቲያናችን ከጥንት ዘመን ጀምሮ ልብን ለማቅናት ከገቢረ ኃጢአት ወደ ገቢረ ጽድቅ ሰውን ለመመለስ የምትጠቀምባቸው መጽሐፍት መጽሐፍተ ሊቃውንት ይባላሉ። ከመጽሐፍተ ሊቃውንት እስቲ አንድ ምሳሌ የሚሰጠኝ መጽሐፍተ ሊቃውንት ስንል ማንን ማለታችን ነው? እሺ፣ ልክ ነው፣ ሊቅ ነው ቅዱስ ያሬድ። ግን መጽሐፍተ ሊቃውንት ስንል እነሱን ማለታችን አይደለም። ሃይማኖተ አበው ትልቁን ምሳሌ ያነሳው። ሊቃውንት የምንላቸው የኢትዮጵያም የሆኑ ከውጭውም የሆኑ የጠራውን ኦርቶዶክሳዊ ንጽሕት ሃይማኖት ያስተማሩ ያንንም ደግሞ ለልጆቻቸው በስነ ስርዓት ያቆዩ ስለ ቤተክርስቲያናችን የተከራከሩ ያስተማሩ አባቶች ትምህርት ያንን ነው የሊቃውንት ትምህርት የምንለው። ስለዚህ የመጀመሪያው ሁልጊዜም በስርዓታችንም ቅዳሴ ካለቀ በኋላ በዕለቱ አንድ ስለ ዕለቱ የሚገባ ምንባባትን የምናነብበት ምንድነው? እሱ ሃይማኖተ አበው ነው። ሃይማኖተ አበው ማለት ምንድነው? እሱ የብዙ አባቶች ሃይማኖታቸው ትምህርታቸው አንድ ላይ compiled የሆነበት ማለት ነው። የአንድ ሰው ስራ አይደለም። የብዙ ሊቃውንት አባቶቻችን በተለያየ ነገር ላይ የጻፉበት ያስተማሩበት ያንን ሃይማኖተ አበው ከመጽሐፍተ ሊቃውንት እንደምረዋለን። ለምሳሌ በተለምዶ በደራሲው በታላቁ ሊቅ በቅዱስ ዮሐንስ አፈወርቅ ስም የሚነሳ ዮሐንስ አፈወርቅ የሚባል ለምሳሌ ተግሳጹ እንደውም አሁን በአማርኛም ያለ ይመስለኛል።
ዲያቆን ዮናታን ለምሳሌ ለምሳሌ እንዲሆን አዘጋጅቷል። ሃይማኖተ አበው የምንለው ይሄንን ነው። ለምሳሌ የቅዱስ ዮሐንስ አፈወርቅን በአማርኛም አለ። ይሄ ተግሳጽ የሚለው ከመጽሐፍተ ሊቃውንት ውስጥ የምንጨምረው ነው። የቅዱስ ዮሐንስ አፈወርቅ መጽሐፍቱን ብዛት በቤተ ክርስቲያን ታሪክ ከምናውቃቸው ጸሐፊዎች እጅግ በጣም ብዙ ጽፈዋል ከሚባሉት የመጀመሪያውን አንደኛው ዮሐንስ አፈወርቅ ነው። እኛ የምናውቀው አንዱን ብቻ ይሄንን ተግሳጽን ብቻ ነው። ተግሳጽን ብቻ ነው። ነገር ግን አሁን ከጥቂት ዓመታት ወዲህ ከተለያየ ቋንቋ ከግሪኩም ወደ እንግሊዝኛ የተመለሰውን እየተረጎሙ የሚያስነብቡ መምህራን አሉ። እና ቅዱስ ዮሐንስ አፈወርቅ በትምህርቱ ጥራት፣ በቀጥተኛነቱ፣ በተለያየ ርዕስ ላይ በመጻፉ የሚታወቅ ታላቅ አባት ነው። ስለዚህ መጽሐፍተ ሊቃውንት ስንል ለምሳሌ እነዚህ እነዚህ እናነሳለን። ሌላ ወደ አማርኛ አልተተረጎመም እንጂ ቄርሎስ አለ። የቅዱስ ቄርሎስ የእስክንድሪያው አባት የቅዱስ ቄርሎስ ትምህርቱ ያለበት በግዕዙ አለ። በአማርኛው የተረጎመልን ሊቅ እስካሁን የለም፣ ወደፊት ይተረጎም ይሆናል። ቄርሎስ አለ። የቅዱስ ቄርሎስም ራሱ አንዱ ስለ መሰረተ እምነት፣ ስለ ቅዱስ ሥላሴ፣ ስለ ተዋህዶ ምስጢር የሚናገርበት እንጂ ሌሎቹ ሁሉ መጽሐፉ አልተተረጎሙም። ስለዚህ እኛ የመጽሐፍተ ሊቃውንት የምንላቸው ከተተረጎሙት ውስጥ እነዚህን ነው። እንግዲህ ሊቃውንት ስንል የተተረጎሙ ከውጭ የመጡ አሉ፣ በተለያየ ቋንቋ የተጻፉ የሀገራችንም ሊቃውንት አሉ። አንድ ሁልጊዜ የሚገርመኝ በግብጽ ቋንቋ የተጻፉ መጽሐፍት ተተርጉመዋል ወደ ግዕዙ። በሶሪያ ቋንቋ፣ በግሪኩ፣ በአረብኛው የተጻፉ መጽሐፍት ተተርጉመዋል። ምን አይነት ሊቃውንት አባቶች ቢኖሩ ነው በዚያ ዘመን ይሄን ሁሉ ቋንቋ የሚያውቁ በየዘመኑ የተነሱ አባቶች የእውቀታቸውን ምጥቀት ማስተዋል ትችላላችሁ። ዛሬ ዩኒቨርሲቲዎች በየቦታው እንደዚህ በተከፈቱበት ዘመን፣ ግማሽ ቀን ባልሞላ ሌላ አገር መሄድ በሚቻልበት ዘመን እንደዚህ አይነት ሊቃውንት እጅግ በጣም በጣት የሚቆጠሩ ናቸው። እና በዚያ ዘመን የነበሩ አባቶቻችንም ትጋታቸውን፣ ልፋታቸውን በዚህ ልታስተውሉ ትችላላችሁ። እና ሊቃውንት ከምንላቸው ውስጥ ሁለተኛው የሀገራችን ሊቃውንት አሉ። ከነዚህ ውስጥ ለምሳሌ ንጉሱን አጼ ዘርዓ ያዕቆብን ማንሳት እንችላለን። እንደውም አሁን የተተረጎሙ መጽሐፍትም አሉት። እና አባ ጊዮርጊስ ዘጋስጫን ማንሳት እንችላለን። አሁንም በአማርኛ የተተረጎሙ መጽሐፍት አሏቸው። በተለይ አባ ጊዮርጊስ ዘጋስጫ ከኢትዮጵያ ሊቃውንት መካከል ብዙ መጽሐፍትን በመጻፍ የሚታወቅ፣ ሁልጊዜም ደግሞ በዕለት ተዕለት አገልግሎታችን ከቅዳሴው ቀጥሎ አብረን ከምንገለገልበት የጸሎት መጽሐፍት መካከል አንዱን የደረሰ ነው። ማንን ማለት ነው? እኮ አባ ጊዮርጊስ የደረሰው በጸሎታችን ሁልጊዜ የምንጠቀምበት ማንን ማለት ነው? ሰዓታትን ማለት ነው። አማርኛ አለው እንዴ አባታችን? ግዕዙንም ራሱ ለነገሩ አሁን እህቶችን በደንብ ክሽን አድርገው ስለሚሰሙት ትርጉሙ ይሄን ያህል የሚያደናቅፍ አይደለም። ያንን የመሰለ ታላቅ ስራ የሰራ አባት ነው። ኢትዮጵያዊው ቄርሎስ ይባላል። በቅጽሉ ባነጋገሩ ኢትዮጵያዊው ቄርሎስ ይባላል። ስለ ተዋህዶ እምነት ምስክርነት የሰጠባቸውን ታላላቅ መጽሐፍትን የጻፈ አንድ የግዕዝ አጥኚ ታላቅ ፕሮፌሰር አሉ እዚህ ሚነሶታ የምታውቋቸው ፕሮፌሰር ጌታቸው ኃይሌ። እሳቸው ኢትዮጵያ ካፈራቻቸው መካከል እንደሱ አይነት ታላቅ ጸሐፊ፣ ታላቅ ፈላስፋ የለም ብለው ይመሰክሩለታል። ገዳሙ ፈርሶ አሁን የዛሬ 2-3 ዓመት ነው እንደኛው የሰንበት ትምህርት ቤት የሆኑ ወጣቶች ተሰብስበው እንደገና እያቋቋሙት ያለ ገዳም ነው ወሎ ውስጥ የሚገኝ። እና እነዚህን ሁሉ ወይም እነሱ የጻፏቸውን ምን እንላቸዋለን? መጽሐፍተ ሊቃውንት እንላቸዋለን። እነዚህ ሁሉ በእግዚአብሔር መንፈስ የተጻፉ መጽሐፍት ናቸው። እንግዲህ መጀመሪያ መጽሐፍ ቅዱስን አነሳን፣ ሁለተኛ መጽሐፍተ ሊቃውንትን አነሳን፣ ሶስተኛ የጸሎትና የቅዳሴ መጽሐፍት አሉ። የጸሎትና የቅዳሴ መጽሐፍት አሉን። ሁልጊዜ የምንጠቀምባቸው የጸሎት መጽሐፍት አሉ። በቤተ መቅደስ አገልግሎት የምንጠቀምባቸው መጽሐፍት አሉ። የምዕመናን ደግሞ መጠቀሚያ የሆኑ መጽሐፍት አሉ። እነዚህም ልክ በመጽሐፍተ ሊቃውንት ላይ እንዳነሳ ነው ከሀገር ውጪ በተጻፉ ሊቃውንት የተጻፉ አሉ፣ በኢትዮጵያውያን የተደረሱ አሉ። የሁል ጊዜ ጸሎታችን ከምዕመኑም ከካህኑም የማይለይ የጸሎት መጽሐፍ ለምሳሌ ማን ነው? ውዳሴ ማርያም። አሁን ይሄ የአባ ጊዮርጊስ ማን ነው? የሞክሼ የዲያቆኑ የቅዱስ ኤፍሬም ድርሰት ነው። ቅዱስ ኤፍሬም የጻፋቸው ግጥሞች ይሄን ውዳሴ ማርያም ራሱ ሲጻፍ በሶሪያ ቋንቋ ግጥም ነው፣ ግጥም ነው። እጅግ በጣም ብዙ ናቸው። ከዚያ መካከል ነው የኢትዮጵያ ቤተክርስቲያን ስለ እመቤታችን የተናገረውን ወስዳ ከሽና አሳምራ የምትጠቀምበት። ለምሳሌ ሰአሊ ለነ ቅድስት የሚለውን ቅዱስ ኤፍሬም ያችን አልጨመራትም። ያችን በየቦታዋ በሚገባት ቦታ ላይ የጨመሩት የኢትዮጵያ ሊቃውንት ናቸው። እና ዛሬ ቅዱስ ኤፍሬምን የማያውቅ ጸሎት የሚያደርስ ሰው መቼም የለም። እንደሱ የታደለም ሰው ያለ አይመስለኝም። በምዕመኑ ኪስ፣ በእህቶችም ቦርሳ፣ በሊቃውንቱም ልብ፣ እነሱ መቼም በመጽሐፍ ስለማያደርሱ ማለት ነው። በሊቃውንቱም ልብ ሁል ጊዜ ያለ ጸሎት ነው። የጸሎቱም መጀመሪያ ነው። የቅዱስ ኤፍሬምን ድርሰቶች ብትመለከቱ ከሶሪያ ቋንቋ እኔ በነበርኩበት ዩኒቨርሲቲ አንድ የሶሪያ ኦርቶዶክስ ቤተክርስቲያን የሚያገለግል ምዕመን ነው። ግን የቅዱስ ኤፍሬምን ድርሰቶች ከሶሪያ ቋንቋ ከጥንቱ ወደ ጀርመንኛ የሚተረጉም ልጅ ነበር። ልጅ ነው ግን የቤተክርስቲያን ሰው ነው። ያንን የአራማይኩን ቋንቋ የሚናገር ነበር። መጽሐፍቱ ቦታም አይበቃቸውም። የቅዱስ ኤፍሬም እጅግ በጣም ብዙ ናቸው። ከዛ ውስጥ እኛ የትኛውን የምንጠቀመው? ውዳሴ ማርያምን ነው። ያንንም ደግሞ ኢትዮጵያዊ መልክ ሰጥተው ለሁል ጊዜ ጸሎት እንዲመች አድርገው አባቶቻችን አዘጋጅተውት ነው። እና ያንን ለማለት የፈለኩት ምንድነው? ሰአሊ ለነ ቅድስት የሚለውን ያ የተጨመረው የኢትዮጵያውያን አባቶች ጭማሪ ነው። በየቦታው በሚገባው ቦታ እንዲያደርገው አቆይተውልናል። እንግዲህ ከዛ ውጪ ውዳሴ አምላክ፣ አርጋኖነ ማርያሙን፣ ሰዓታቱን እነዚህን ሁሉ ምንድናቸው? የጸሎት መጽሐፍት ናቸው። የቅዳሴ መጽሐፍት አሉ። እኛ ሁልጊዜ በቅዳሴ የምንጠቀምባቸው 14 ቅዳሴዎች ናቸው። በግዕዙ ማንጠቀምባቸው ግን አባቶች ያቆዩን ወደ 20 የሚሆኑ ቅዳሴያት አሉ እንዳሉ ይታወቃል። ከዛ ውስጥ የኢትዮጵያ ቤተክርስቲያን በሁል ጊዜ በአመት አመት አገልግሎት የምትጠቀምበት ስንት ነው? 14ቱ ቅዳሴዎች ናቸው። ይሄ እንግዲህ ሁል ጊዜ የኛውን የቅዳሴ መጽሐፍ ለነገሩ ይሄኛው ነው። ለምእመኑ ሁሉ ይሄ ነው። ማንም ምእመን ሊያገኘው የሚችለው በአማርኛም በግዕዙም ጥሩ ሆኖ የተዘጋጀ የቅዳሴ መጽሐፍት አሉ። እንግዲህ አንድ ምእመን ምን መጽሐፍ ልግዛ ብሎ ሲያስብ፣ ለምሳሌ ቤቴ ሊኖሩኝ የሚገቡ መጽሐፍት ምን ምንድን ናቸው ብሎ ቢያስብ እነዚህ ወደ ህሊናችን ሊመጡ ይገባል ማለት ነው። ውዳሴ ማርያሙ ለዕለት አገልግሎት እንግዲህ ይሄ የጎላ ጎላ ያለው የሚባል አለ። ለአባቶቻችን ለዓይናቸው እንዲመች ተደርጎ የሚዘጋጅ አለ። ደግሞ ጤፍ ለሚያስለቅም አይን ላላቸው ሰዎች ደግሞ አነስ ብሎ ደግሞ የሚዘጋጅ አለ። ደግሞ አንድምታም ጭምር አለው። ስለዚህ እኛ ቢያንስ ዋና ዋና ቅዳሴውን ያለበት መጽሐፍ በየቤታችን ሊኖር ይገባል። ጸሎት ነው እሱ ራሱ። ዝም ብላችሁ ብታነቡትም ደግሞ ምንድነው? ትምህርት ነው። ትምህርት ነው። ትምህርት ነው። ስለዚህ የጸሎት መጽሐፍት አሉ፣ የቅዳሴ መጽሐፍት አሉ። ቅድም እንዳልኳችሁ 14ቱን ነው የምንጠቀመው። ከዛ ውጪ ግን ያሉ ማንጠቀምባቸው በግዕዙ አባቶቻችን ሰፍረው ቆጥረው ሰርተው ያለፏቸው ሌሎችም ቅዳሴዎች አሉ። ለምሳሌ ቅዳሴ ማርያም ዘናትናኤል ሐዋርያ፣ ቅዳሴ ማርያም ዘማርቆስ፣ እንደዚሁ መዓዛ ቅዳሴ የምንለው የአባ ጊዮርጊስ ድርሰት፣ እነዚህን የመሳሰሉ ሌሎችም የቅዳሴ የምስጋና መጽሐፍት አሉ። ከነዛ ውስጥ እኛ የምንጠቀመው 14ቱ ነው። ግብጾቹ 2 ወይም 3 ቢጠቀሙ ነው፣ ከዛ በላይ እንኳን የላቸውም። ብዙዎቹን እነሱ በእድሜ ዘመን በየመካከሉ ጥለዋቸው ጥለዋቸው ጥለዋቸው፣ እኛ ግን ይዘናቸው እስከዛሬ ድረስ እንገለገልባቸዋለን፣ እንጠቀምባቸዋለን። እነዚህ ሶስተኛ የጸሎትና የቅዳሴ መጽሐፍት ናቸው። አራተኛ የተቀደሱ መጽሐፎቻችን ብለን ስናነሳ የምናነሳው ተአምራትን ነው። ተአምራትን ነው። እዚህ ጋር አለን። ለምሳሌ ተአምራት የምንላቸውን አንድ ምሳሌ ተአምረ ማርያም፣ ተአምረ ኢየሱስ ከዋናዎቹ ጀምራቸዋለሁ። የኢትዮጵያ ሊቃውንት ተአምራትን ለብቻ ሰብስበው አንድ ላይ መጽሐፍት ስለሚያደርጓቸው ነው እንጂ ቅዱሳት መጽሐፍት ሆነው ተአምራት የሌሉባቸው የሉም። ለምሳሌ ወንጌሉ ተአምር የለውም? ልሙጥ ሆኖ ጭንቅላቱ አይኑ ሳይፈጠርበት የተወለደውን ከመሬት ጭቃ አድርጎ ጌታ ምን አደረገው ይላል? አይን አበጀለት። አልዓዛርን ከሞት ሸለብታ ከመቃብር አልጋ ይላሉ አባቶቻችን፣ ቀሰቀሰው፣ ጠራው፣ እስከነ መግነዙ ወጣ። ይሄ ምንድን ነው? ተአምር ነው። የሐዋርያት ስራን ስታነቡ ወደ ቤተ መቅደስ ሲገቡ ሐዋርያት ገንዘብ የሚለምን አንድ ሰው ነበር። እኛ የምንሰጥህ ሳንቲም ወይም ገንዘብ የለንም፣ ነገር ግን በጌታችን በኢየሱስ ክርስቶስ ስም ምን አለው ይላል፣ ተነስና ተመላለስ። ይሄ ምንድን ነው? ይሄ ተአምር ነው። ቤተ ክርስቲያን ለምሳሌ የጌታን ዋናዎቹን ተአምራት እንደውም በወንጌል ያለውን አይደለም ከዚያ ውጪ ያሉትን፣ ምክንያቱም ቢጻፍ ሁሉ ቢጻፍ ሰማይ ብራና ቢሆን የምድር ውሃ ሁሉ እንኳን ቀለም ቢሆን ጌታ ላደረገው ተአምራት አይበቃም ነበር። ስለዚህ በዚህ ውስጥ የማናገኛቸውን ቤተክርስቲያን ሰብስባ ምን ብላ ታስተምርበታለች? ተአምረ ኢየሱስ። የእመቤታችንን ተአምራት ደግሞ አንድ ላይ አድርጋ ለምዕመናን በሚመች መልክ ታስቀምጣለች። ያን ማን እንለዋለን? ይሄ ሁሉ ተአምር ግን የማን ነው? ተአምረ ማርያም የምንበለው፣ ተአምረ ተክለ ሃይማኖት የምንበለው፣ የገብረ መንፈስ ቅዱስ የምንበለው፣ ይሄ ሁሉ ተአምር የተሰራው በማን ስም ነው? በእግዚአብሔር ስም ነው። ስለዚህ ጠቅልለን ሁሉንም በአንድ ቃል ብንጠራው ተአምረ ማን እንበለው? ተአምረ እግዚአብሔር ማለት እኮ ነው። የእግዚአብሔር ተአምራት ናቸው። አንዳንድ ሰዎች ተአምረ ማርያም ሲባል አዲስ እንግዳ ነገር እንደተነገረ የቤተ ክርስቲያንን ትምህርት የማይወክል እንደሆነ ከቅዱሳት መጽሐፍት መንፈስ የወጣ እንደሆነ ያስባሉ። ሁሉንም አንድ ላይ ብናደርጋቸው የእግዚአብሔር ተአምራት ናቸው። በበፊተኛው ጊዜ ተአምራቱ በተለይ በብራናው ላይ ለብቻ ተአምራት የሚል ብራና የለም። ከየገድሎቹ መጨረሻ ላይ ለምሳሌ ይሄ ገድለ ተክለ ሃይማኖት ከሆነ ከገድለ ተክለ ሃይማኖት መጨረሻ ላይ የማን ተአምር ይኖራል? የአቡነ ተክለ ሃይማኖት ተአምር ይኖራል። ስለዚህ እንደው ምንድን የሚባለው ከጥራዝ አንጻር ካያችሁት አንድ ጥራዝ ነው። መንፈሱ ስታዩት ግን ሁለት ነው። እና ተአምራት የሚባሉት አብዛኛዎቹ ያ ሐዋርያ ወይም ያ ጻድቅ በሕይወቱ በነበረ ጊዜ የሰራቸውን ሳይሆን አብዛኛው ካለፈ በኋላ የሰራቸውን አንድ ላይ የሚያደርጉበትን ነው አባቶቻችን ተአምራት የምንለው። በዚያው በሕይወቱ ዘመን የሰራቸውን ምን ውስጥ ነው የምታገኙት? ገድል ውስጥ ታገኙታላችሁ። ገድል ውስጥ ታገኙታላችሁ። ቅዱሳን ቅዱሳን ያሰኛቸው በሕይወታቸው የሰሩት አይደለም። እነሱ ካለፉ በኋላ የረገጡት መሬት፣ የባረኩት ገዳም፣ የባረኩት ውሃ፣ ውሃው ጸበል ሆኖ እነሱ ቆመው የጸለዩበት ዋሻ እየፈወሰ እያዳነ በእርግጥም እነዚያ ሰዎች ቅዱሳን ጻድቃን መሆናቸውን እንድናረጋግጥ የእግዚአብሔርንም ሀልዎት ሁል ጊዜ እንዳንዘነጋ የሚያደርገን ነው። ስለዚህ እነዚህ መጽሐፍት ከየቤታችን ሊኖሩ ይገባል። ተአምር መስራታቸው ዛሬም እንደቀጠለ ነው። እኛንም በነፍስ በስጋ ይጠብቁናል። በስጋ ያስተምሩናል። ከገቢረ ኃጢአት ወደ ገቢረ ጽድቅ ይመልሱናል። የጻድቁን ተአምር እንድናውቅ ያደርጉናል። የእግዚአብሔርን ኃያልነት እንድንረዳ ያደርጉናል። ደግሞም በስጋም ከክፉ መንፈስ ይጠብቁናል። ስለዚህ እነዚህ በቤታችን ሊኖሩ ከሚገባቸው መጽሐፍት መካከል የምንቆጥራቸው በእግዚአብሔር መንፈስ የተጻፉ የምንላቸው ናቸው። ከተአምራት ቀጥሎ የምናነሳው ሁልጊዜም ገድላትን ነው። ገድል ምንድን ነው? ምንድን ነው ገድል? ስራ። እሺ፣ ምን አይነት ስራ? አዎ መጋደል እኮ ነው። ገድል ማለት መጋደል ነው። ተጋድለው ከምን ጋር ነው? ከአጋንንት ጋር፣ እግዚአብሔርን ከማያምኑ ጋር። ስለ አንድ ሰው ተጋድሎ የሚናገር መጽሐፍ ገድል ይባላል። ለምሳሌ የጻድቁ አባታችን የአቡነ ተክለ ሃይማኖትን ብናነሳ ገድለ አቡነ ተክለ ሃይማኖት አለ። ከልጅነታቸው ጀምሮ እግዚአብሔር ያደረገላቸውን እሳቸውም የተጋደሉትን ተጋድሎ በጸሎትም በጾምም በስግደትም በትምህርትም ያደረጉትን የእሳቸውን እግዚአብሔርን እንድናውቅ የሚያደርገን ታሪካቸውን ገድል እንለዋለን። ሁለት አይነት ነው። የሰማዕታት ገድል አለ። ሰማዕት እንግዲህ በደም ሰማዕታት የምንላቸው እንደ ቅዱስ ጊዮርጊስ ያለውን፣ ደግሞ ሰማዕትን በለደም የምንላቸው ደም ሳያፈሱ ሰማዕታት የሆኑ አባቶቻችንን ገድል የምናገኝበት አለ። ለምሳሌ የነ አቡነ ተክለ ሃይማኖትን የነ ክርስቶስ ሰምራን ታሪካቸውን የምናገኝበት ይሄ የነሱ ገድላቸው ነው። እንዴት ነው የሚጻፈው? የሚጻፈው ለምሳሌ የአንዱ ታላቅ አባት ደቀ መዝሙሩ ወይም ከሳቸው ከተማሪዎቻቸው የተማረ ብዙ ገድል ብዙ ተአምራት በፈጸሙበት ቦታ አብሯቸው የኖረ ሰው ነው ያንን ታሪካቸውን የሚጽፈው። በዚህ ዘመን ሰይጣን ትልቅ ጾር አስነስቶ ከሚቃወማቸው የቤተክርስቲያናችን ትምህርቶች መካከል አንዱ ገድላት ናቸው። ለምንድን ነው? ከዛ በረከትን እንዳናገኝ፣ ትሩፋት እንዳናገኝ፣ እንደ ጻድቁ ያለ ኑሮ እንዳንኖር ሰይጣን አሁን ምዕመናኑን የሚዋጋው እንደዚህ አይነቱን የእግዚአብሔርን ተአምራት በመዋጋት ነው። በቤተክርስቲያናችን የሚታወቁ ከ200 ያላነሱ ገድሎች አሉ ወይም የቅዱሳን ታሪኮች አሉ። ከዛ ውስጥ የተተረጎመው እኔ እስከማውቀው ድረስ 10 ቢሆን ነው። እንግዲህ ዋና ዋናዎቹ የምታውቋቸው የነ ገድለ አቡነ ተክለ ሃይማኖት፣ ገድለ ክርስቶስ ሰምራን፣ ገብነ አቡነ ገብረ መንፈስ ቅዱስን፣ ገድለ ጊዮርጊስን፣ አዎ ኢትዮጵያዊ ካልሆኑት መካከል አቡነ ሀብተ ማርያም አሁን እንደውም በቅርብ ይመስለኛል የታተመው። የነዚህ እጅግ በጣም ጥቂቱን ነው የምናገኘው፣ ጥቂቱን ነው የምናገኘው እና የነዚህን ሁሉ አባቶቻችንን ታሪካቸውን የምናገኝበት መጽሐፍ የተቀደሰ መጽሐፍ ገድላት ናቸው ማለት ነው። በየቤታችን እንደየጸጋችን እንደየምንወዳቸው ቅዱሳን በየቤታችን ሊኖሩ ይገባል። ለምሳሌ በዚህ በተክለ ሃይማኖት ቤተክርስቲያን አጥቢያ የሚኖሩ ምዕመናን የማንን ገድል ሊኖራቸው ይገባል ተብሎ ይገመታል? አዎ አዛ ጊዮርጊስ ፈጣሪ እያልን መኖር እኮ ነው ማለት ነው። አስቸጋሪ ነው የሚሆነው። ታሪካቸውን ማንበብ ያስፈልጋል፣ ማወቅ ያስፈልጋል። ትልቅ በረከትም ያለው ነው። እንደ ኢትዮጵያዊው አባት እንደ ተክለ ሃይማኖት ያለ ታላቅ አርበኛ፣ ታላቅ ተጋዳይ መቼም በኢትዮጵያ ምድር አልተፈጠረም እና የእሳቸውን ታሪክ በደንብ ማወቅ ያስፈልጋል። እኔ እንደው ብትሄዱ ከኛ የተሻለ አሁን ፈረንጆቹ የእነሱን ታሪክ ጥንቅቅ አድርገው ያውቃሉ። ጥንቅቅ አድርገው በፈረንሳይኛ ብትሄዱ፣ በጀርመንኛ ብትሄዱ፣ በእንግሊዝኛ ብትሄዱ፣ እነዚህ ደግሞ ፖርቹጋሎቹ ጋር ብትሄዱ ሁሉም የነዚህ ቅዱሳን አባቶቻችን ታሪካቸው ተተርጉሞ ተተርጉሞ በዩኒቨርሲቲ እንደ አንድ ትምህርት ነው የሚማሩት። የሚያናንቀው የሚገርመው ኢትዮጵያዊው ራሱ ነው። ምናልባት ከግዕዝ ከምንተረጉመው ከጀርመንኛ ተርጉመን ወይ እንግዲህ ከውጭ የመጣ ነው ካላልነው በስተቀር ማለት ነው እንጂ እነዚህ መጽሐፍት እንደ ሃይማኖትም ብቻም ሳይሆን እንደ ታሪክ ማሳያ እጅግ በጣም ትልቅ ክብር በትልቅ ክብር የሚያዩዋቸው ናቸውና ገድለ ቅዱሳንን በየቤታችን ሊኖሩን ይገባል። እነዚህ ያነሳናቸው የቅዱሳን ገድል በየስማቸውና በየታሪካቸው ነው። የሁሉንም ደግሞ አንድ ላይ ብዙ ጊዜ የምናነብበት መጽሐፍ አለ። ምንድነው እሱ? ስንክሳር። ስንክሳር ማለት የቅዱሳን ገድላቸው ታሪካቸው በአንድ ላይ ያለው ልክ እንደ ሃይማኖተ አበው ማለት ነው። ሃይማኖተ አበው ስለ ምስጢረ ሥላሴ፣ ስለ ምስጢረ ስጋዌ፣ ስለ እመቤታችን ይሄና ይሄን ስለመሳሰለው ስለ ኦርቶዶክሳዊ ትምህርት በዝርዝር የምንረዳበት ነው። አንድ መጽሐፍ ነው። ስንክሳር ደግሞ የቅዱሳንን ታሪክ በየዕለቱ የዓመቱን ከፋፍሎ ታሪካቸውን በአጭሩ በዚህ ቀን እገሌ አረፈ፣ በዚህ ቀን እገሌ አረፈ ብሎ የሚናገር መጽሐፍ ማን እንለዋለን? ስንክሳር እንለዋለን። ስንክሳሩን በአብዛኛው ያለው በተወሰኑ ቦታዎች የኢትዮጵያ ሊቃውንት ቅዱሳን ተጨምሮበት ካልሆነ በስተቀረ በሌላው ዓለም ያሉ ቅዱሳን በዚህ በግብጽ፣ በሶሪያ፣ ድሮ ታናሽ እስያ በሚባለው ሁሉ የተጋደሉ አባቶቻችን ታሪክ የምናገኝበት ነው። ግብፃውያኑና ሌሎቹ ዛሬም ድረስ ስንክሳሩ መጻፍ አላቆመም። ምክንያቱም የሚጋደሉ ሰማዕታት ዛሬም ስላሉ በየጊዜው ከስንክሳር ውስጥ እየተጨመረ ነው የሚሄደው። ስንክሳር ላይ የጨመረች ለምእመን ታሪኳን የማታቆይ የኛ ቤተክርስቲያን ብቻ ናት እንጂ አሁን በግብጾቹ ቢሆን ኖሮ የጅማ ሰማዕታት የ99 ዓመተ ምህረቱ 2006 ላይ በዚህ ሀገር የነሱን ምን ላይ ልናነበው ይገባ ነበር? ስንክሳሩ ላይ ልናነበው ይገባ ነበር። ብዙ ቅዱሳን አሉ። የአሰቦቶ አባ በላይ የሚባሉ አንድ ጨዋ እንደ ገበሬ ያሉ አሁን በቅርብ ነው በእኛ 72 በ73 ዓመተ ምህረት የተሰወሩ አባት ታሪካቸውን ትንሳኤ ላይ እንደውም አውጥተውት ነበረ። ተሰናብተው ገዳማውያኑ ባሉበት የተሰወሩ አባት የነሱን ሁሉ ታሪካቸውን ምን ውስጥ ልናገኘው ይገባ ነበር? ስንክሳር ውስጥ ልናገኘው ይገባል። ስለ ቅዱሳን የማያውቅ ክርስቲያን ክርስትናን ይረዳዋል ማለት ከባድ ነው። ስለ ቅዱሳን ታሪክ የማያነብ ሰው የወንጌሉን ፍሬ በየት ያውቀዋል? ይሄ ዘሩ ነው እኮ። ፍሬው ማን ናቸው? ቅዱሳን ናቸው። አባቱን ወይም እናቱን ስለኔ ብሎ ያልተወ የሚለውን የምናገኘው በማን ነው? በቅዱሳን ታሪክ ነው። አሁን በቅርብ ዘመን እንኳን ደግነቱ ግብጽ ሀገር ስለሆኑ ታሪካቸው ተጽፎላቸዋል። አንድ እየተረጎምኩት ያለ አንድ የትልቅ አባት ታሪክ አለ። ግብጾቹ አብደል መሲህ ነው የሚሏቸው። አብደል መሲህ ማለት ገብረ ክርስቶስ ማለት ነው። ሐማሴን ከዚህ ከሰሜን ኢትዮጵያ የሄዱ አባት ናቸው። የእሳቸውን ታሪክ አሁን በዚህ ዘመን ያሉት የግብጽ ፓትርያርክ እኔ እንጦንስንም ጳውሎስንም ጳውሊንም አባ ጳውሊንም አላቅም፣ መቃርስንም አላቅም፣ እኔ የማውቀው ኢትዮጵያዊውን አብደል መሲህን ነው ብለው የሚናገሩላቸው በግብጽ በረሃ ላይ ከ40 ዓመት ላላነሰ በተጋድሎ የኖሩ አስከሬናቸው አልተገኘም፣ ተሰውረዋል ነው የሚባለው ኢትዮጵያዊ አባት። አሁን የእነዚህን ሁሉ ታሪክ የማያውቅ ሰው የክርስትናን ፍሬ ያውቀዋል ማለት እጅግ በጣም ከባድ ነው። የቅዱስ ጊዮርጊስን ሰማዕትነት፣ የተክለ ሃይማኖትን ተጋድሎ፣ የዚያች ደግሞ ቤተሰቧን ጥላ የወጣችውን የክርስቶስ ሰምራን ታሪክ ከነገስታቱ ቤተሰብ ተገኝታ ከካቶሊክ እምነት ጋር እድሜ ዘመኗን በሙሉ የተጋደለችው የእምነ ወለተ ጴጥሮስን ታሪክ የማያውቅ ሰው ኦርቶዶክሳዊነቱን በትክክል ይረዳል ማለት በጣም ከባድ ነው። አንዳንድ ጊዜ እኛ የሚገጥመንን ፈተና እኮ የምንጽናናው የነሱ ያለፉበትን ስንረዳ ነው። አለበለዚያ እቺ ትንሿ ጠዋት እኮ ማኪያቶ ለመጠጣት እንደ ቁም ነገር እንቆጥራታለን። የእነሱ ሰማዕትነት በመጋዝ መሰንጠቃቸውን በእሳት መቃጠላቸውን ስናይ የኛ ፈተና ለካ ምንም አይደለችም እንላለን። በጸሎታቸው እንመካለን። በዚያን ዕለት ታሪኩ በሚነበብለት በቅዱሱ ስም ተማጽነን ፈተናችንን ሁሉ እናልፋለን። ስለዚህ የቅዱሳንን ታሪክ ገድላቸውን አለማወቅ ክርስትናን በትክክል ተረድተናል ለማለት አስቸጋሪ ይሆናል። ስለዚህ ስንክሳሩ ምናልባት እንግዲህ ይከብድ እንደሆነ አላቅም። 3 ቅጂ ነው ያለው። አሁን ገበያ ላይ ይኖርም አይኖርም አላቅም። ከመስከረም እስከ ታህሳስ፣ ከታህሳስ እስከ ግንቦት ይመስለኛል። ከግንቦት ደግሞ እስከ ነሐሴ አድርገው አንድ እዚህ አርሲ ውስጥ የነበሩ ትልቅ አባት ሁለት ትልቅ መጽሐፍ ተርጉመዋል። አንደኛው የሕማማቱን ነው፣ ግብረ ሕማማቱን፣ አንደኛውን ደግሞ ይሄንን ጥሩ አድርገው ተርጉሞታል በአማርኛ አለው። ስለዚህ በየዕለቱ ያለውን ያንን ብናነብ ብቻ እንኳን ትልቅ አስተማሪ ነው። የሚገርማችሁ እኛ ይሄ መጽሐፍ ከተተረጎመ 15 ዓመት አይሞላውም በአማርኛ፣ በእንግሊዘኛ ግን ከ100 ዓመት በላይ ሆኖታል። ስንክሳሩ ዋሊስ በጅ የሚባል ፕሮፌሰር በ1890ዎቹ ጀምሮ ከግዕዙ መልሶት ከዚያን ዘመን ጀምሮ የእያንዳንዱ የኛን ታሪካችንን ፈረንጆቹ ያውቁታል። እኛ አሁን ጻድቅ እንደሆኑ እንጂ አዎ። ስለዚህ እነዚህን መጽሐፍት ማለት ነው። አዎ ከመጋቢት እስከ ጳጉሜ ይላል፣ ከመስከረም እስከ የካቲት ይላል። እዚህ ሀገር ላለ ሰው ይሄንን መግዛት ምንም የሚቸግረው ነገር አይኖርም። ሊኖሩ ይገባናል ቤታችን። በየዕለቱ እንኳን ባናነባቸው አንድ ቀን ማንበብና መማር ብንፈልግ እንኳን ብዙ ታሪክ የምናገኝባቸው መጽሐፍት ናቸው። ስለዚህ ስንክሳሩን ብትገዙ ቤተክርስቲያኒቱም ትጠቀማለች። ደግሞ እኛም ባናነብ ደግሞ አንዱ ወይ የኛ ልጅ ወይ እኛ ጋር የሚኖር ሰው ሊያነበው ይችላል። በየቤታችን መኖራቸው ራሱ ምንድነው? በረከት ነው። ስለዚህ የእነዚህን የቅዱሳንን ታሪክ በደንብ ማወቅ በደንብ መረዳት ያስፈልገናል። የሚያሳዝነው ዛሬ ሰባኪውም ራሱ እንኳን በዕለቱ የዋለውን ጻድቅ ታሪክ ሳይናገር የሚያስተምር ብዙ ሰው ነው ያለው። በዕለቱ የዋለውን። ድሮ እኮ ሌላ ትምህርት እኮ አልነበረም። ከሃይማኖተ አበው ከተነበበለት አንድ ሰው፣ ከተአምረ ማርያም ከተነበበለት፣ ተአምረ ኢየሱስ ከተነበበለት፣ ካስቀደሰ፣ ከስንክሳሩ የዕለቱን ከሰማ ሌላ ምን ትምህርት አለው? እንደ ቀሚሱን አንጀረገገ ሰው እኮ መቆም የለበትም የግድ። ትምህርቱ እኮ ይሄው ነው። ማንበብ ለማይችሉ ሰዎች እንኳን እነዚህ ሲያስተምሩት እኮ ኖሯል ስዕሎቹ። አሁን ደብረ ብርሃን ስላሴ ብትሄዱ ጎንደር የእመቤታችንን የጌታን ከጽንሰታቸው ጀምሮ ያለውን ግድግዳ ሁሉ ነው የሚያስተምረው። ሰባኪም አያስፈልግም እኮ። ጌታም እንዳስተማረው ያ ሰው ሞቶ በሲኦል ነበረ። ሄጄ ለወንድሞቼ ልንገራቸው እንዲህ አይነት መከራ እንዳለ አያውቁምና ሲል ምን ብሎ መለሰለት? ሙሴና አዎ መጻሕፍት አሉላቸው። ሙሴና መጻሕፍት አሉላቸው። ካህናቱ አሉ፣ መጻሕፍቱ አሉ። መጻሕፍት አስተማሪዎች ናቸው። ስለዚህ እነዚህን መጻሕፍት ከቤታችን ልናጣ አይገባንም ነው። ደክሟቸዋል። አንድ መዝሙር እንዘምር። ጥሩ፣ ዋና ዋናውን ጨርስና ጥያቄም ካለ እንመለስበታለን። ሌላው ስድስተኛው የምናነሳቸው መጽሐፍ ድርሳናት የምንላቸው ነው። ድርሳናት የምንለው ድርሳን ማለት የተጻፈ ጽሁፍ ማለት ነው። በዚህ ግን በቤተክርስቲያናችን ብዙ ጊዜ ድርሳነ እገሌ ሲባል የቅዱሳን መላእክትን ተአምራቸውን ተራዳይነታቸውን የምናነሳበት እሱን ነው ድርሳን የምንለው እንጂ ሁሉም በቅዱሳን ለምሳሌ የቄርሎስ ትምህርቱ ድርሳነ ቄርሎስ ልንለው እንችላለን። የቄርሎስ ምን ማለታችን ነው? ድርሰት ማለታችን ነው። ግን አሁን በእኛ ድርሳነ እገሌ ሲባል በተለይም የመላእክቱን አሁን ይሄ የድርሳነ ገብርኤል ነው። የቅዱስ ገብርኤልን ምኑ ነው እዚህ ውስጥ የምናገኘው? ተራዳኢነቱን፣ ተአምሩን ምንድን ነው የምናገኘው? ዮናታን በየጊዜው የሚነበበው። ስለዚህ የመላእክቱን በዚህ መልክ ቤተክርስቲያን አዘጋጅታለች። አሁን ለብዙዎቹ በጣም ለህሊናቸው ለመቀበል አስቸጋሪ የሚሆንባቸው የኢትዮጵያ ሊቃውንትን ታላቅ አስተዋጽኦ ስለማይረዱት ነው። ይሄን እኮ በየቦታው በየታሪኩ ውስጥ ያለውን ሰብስበው አንድ ላይ አንድ ሰው እንዲጠቀምበት ለጸሎትም ለምልጃም እንዲሆነው አንድ ላይ አድርገው ያስቀምጡለታል። ለምሳሌ የነቢያት ጸሎት አለ። ከሰኞ እስከ ዓርብ ያለውን 150ው መዝሙር 30 30 ሆኖ የቅዳሜና እሁድ ደግሞ ጸሎተ ነቢያት አንድ ላይ ተዘጋጅተዋል። ከምን የመጣ ነው እሱ? ከዚሁ ከመጽሐፍ ቅዱስ ውስጥ ከወጣ እኮ ነው። የሙሴን ጸሎት፣ የሐናን ጸሎት፣ የሰለስቱ ደቂቅን ጸሎት አንድ ላይ አድርገው ሊቃውንቱ ለኛ እንድንጠቀምበት አዘጋጅተውታል። ስለዚህ ይሄ ምንጩ መሰረቱ መጽሐፍ ቅዱስ ሆኖ ከዛ ለኛ እንዲሆነን አድርገው አባቶች ያዘጋጁት ነው። ጾም ሆነ እንጂ ታሪኩ እንግዲህ አንድ ሰው በሬ ስላለው በሬ አይነካብኝ ምግብ ብቻ ይምጣልኝ ማለት አይችልም። ከበሬው ይወጣል። ከዛ በኋላ ደግሞ ቀዩ ወጥ ምኑ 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 የሚገኘው ከአንዱ በሬ ነው። ይሄን እንደዛ ልታዩ ትችላላችሁ። እነዚህ ደግሞ ሰው እንዲመገበው ሆኖ የተዘጋጁ ናቸው። የኢትዮጵያ አባቶችን ትጋት የምታደንቁት በዚህ ነው። ሌሎቹ የስርዓት መጽሐፍት የምንላቸው አሉ። ሰባተኛ የስርዓት መጽሐፍት እንደው ሌላው ነገር ሁሉ እንኳን ቢቀር ለምሳሌ ሰው በሚያርፍበት ጊዜ በጸሎቱ እንዲታሰብ የምንጠቀምበት ወይም መጽሐፈ ግንዘቱን ብትሉት በምን ጊዜ ምን አይነት ምንባብ መነበብ እንዳለበት አባቶቻችን ያሰናዱት ያዘጋጁት ማን ነው እሱ? ግጻዌው ትልቁ የሚባል አለ፣ ትንሹ የሚባል አለ። አሁን ኢንተርኔቱ ሁሉ አለው። ለየጊዜው ለየወቅቱ ለየአየሩ ጠባይ ተስማሚ የሆነ በጣም እኮ የሚደንቅ እኮ ነው በእውነት። በዓለማዊ ትምህርት እኮ ቢሆን አንዷ ትንሽ ስራ ሰርቶ እኮ ሰው ፕሮፌሰር የሚባለው ትንሽ ስራ ሰርቶ እኮ ትንሽ ስማቸውን እንኳን አናውቀውም። ይሄን የሰሩትን አባቶች ስማቸውን እንኳን አናውቀውም። በጣም እኮ የሚገርም ነው። እኔ ገሌ ይሄንን ሰራሁ እኮ አይሉ አንደኛቸውም። እና አሁን የቅዱሳን ገድል ላይ ስታነቡ ገድሉን ከጻፈ በኋላ የዛ የሐዋርያ የዛ ጻድቅ ደቀ መዝሙር እኔ የማይገባኝ ኃጥኡ ብሎ ስመ ክርስትናውን አስቀምጦ ያልፋል እንጂ እኔ አባ ገሌ በዚህ በዚህ ቦታ የምኖር ጻፍኩት አይልም። ይህንን የትህትናቸውን መጠን ያልተረዳ ሌላ ትውልድ ሲመጣ እንደምን ቆጠረው? እንደ fiction ቆጠረው። እነዛ አባቶች ግን ያንን ያደረጉት ለምንድን ነው? ከትህትና የተነሳ ነው። ከትህትና የተነሳ ነው። እና የኢትዮጵያ መሬት በእውነት የቅዱሳን ጸሎት የቅዱሳን አጽማቸው የተዘራበት በእርግጥም ሀገረ እግዚአብሔር ናት። ያንን የምንረዳው ግን የነሱን ታሪካቸውን ስናይ ነው። አሁን ጠፍ የሆኑ ብዙ ቦታዎች አሉ። በጣም ብዙ ቅዱሳን የነበሩበት ቦታ ጠፍ የሆኑ ቦታዎች ምን ምን እንደሆኑ እንኳን የማናውቃቸው። አንዲት እህት የማስታውሰው ወደዚህ ወደ ከጅማ አልፋችሁ ኢሉባቦር ጫካ ውስጥ የምታስተምር አስተማሪ ነበረች። እና ያቺ እህት ሁልጊዜ እሷ የምታስተምርበት ቦታ ላይ ሰው የሚሰበሰብበት የመቃብር ቦታ አለ እና ምን ይላሉ? ያንን ቦታ የተቀደሰ ቦታ ነው ይላሉ። የተቀደሰ ቦታ ነው፣ ምንም ነገር የለውም፣ መቃብር ብቻ ነው ያለው። ለካስ ያ ቦታ ከስንት ዘመን በፊት ምን ነበረ? ቤተክርስቲያን ነበረ። ጠፍቷል። ግን ያ እዚያ ቦታ ላይ ቤተክርስቲያን አሰርታለች ያቺ ልጅ። እና እንደዚህ ታሪካቸውን የማናውቃቸው ብዙ ቅዱሳን የፈሰሱበት ምድር ቢኖር ኢትዮጵያ ነው። ስለዚህ የስርዓት መጽሐፍት የምንለውን በየዕለቱ በየጊዜው እንዲስማማ አድርገው ለምሳሌ ያዘጋጁትን ግጻዌን እንደ አንድ አብነት ልንቆጥረው እንችላለን። ከመጽሐፍ ቅዱሱ በሐዲስ ኪዳን ተጨማሪ የሆኑትን መጽሐፍትም ስለ ስርዓት የሚያስተምሩ ናቸው። ጾሙ ስለሚገባበት ጊዜ በምን ጊዜ ምን መሆን እንዳለበት የሚናገሩ መጽሐፍት የያዘ ነው እና ይሄንና ይሄንን ልናነሳ እንችላለን ነው። ያዝ ያዝ እናድርገው። ስምንተኛ የሕግና የፍልስፍና መጽሐፍት አሉ። የሕግና የፍልስፍና መጽሐፍት አሉ። ለምሳሌ የሕግ መጽሐፍት የምንላቸው ውስጥ ሕግ ሲባል በቤተክርስቲያን ቶሎ በህሊናችሁ የሚመጣው መጽሐፍ ማን ነው? ፍትሐ ነገሥቱ ነው። ፍትሐ ነገሥቱ ነው። ያ የቤተክርስቲያን ሀብት ነው። ቤተክርስቲያን ለኢትዮጵያ ያበረከተችው ነው። እስከ ቅርብ ጊዜ ድረስ ሙሉ በሙሉ የኢትዮጵያ ሕግ እስከ 1950ዎቹ እያደረገ እንግዲህ ታግዥኛለሽ የኢትዮጵያ ሕግ የነበረው ፍትሐ ነገሥቱ ነበር። ዘመናዊ ሕግ የወጣው አሁን የዛሬ 50 እና 60 ዓመት ጀምሮ ነው። በ15ኛው ክፍለ ዘመን በአጼ ዘርዓ ያዕቆብ ትእዛዝ ከተተረጎሙት መጽሐፍት መካከል ተአምረ ማርያሙን ይሄንን ጨምራችሁ አንዱ የምታገኙት ፍትሐ ነገሥት ነው። ፍትሕ ስጋዊ፣ ፍትሕ መንፈሳዊ የሚባል ሁለት ክፍል አለው ማለት ነው። የቤተክርስቲያንና የምዕመናንን ግንኙነት፣ በቤተክርስቲያን ውስጥ ምን መሆን እንዳለበት፣ ካህኑ ምን ማድረግ እንዳለበት፣ ዲያቆኑ ምን ማድረግ እንዳለበት፣ አጠቃላይ ሕግና ስርዓትን የተመለከቱ ነገሮችን አንድ ላይ የያዘው መጽሐፍ ይህ ፍትሐ ነገሥታችን ነው። አሁን እሱም በአማርኛ አለ፣ በአማርኛ አለ። ሁለተኛው የፍልስፍና መጽሐፍት የምንላቸው ናቸው። የፍልስፍና መጽሐፍት የምንላቸው ላይ እዚህ ላይ በደንብ እንድትሰሙ እፈልጋለሁ። የፍልስፍና መጽሐፍት ሙሉ በሙሉ ከክርስትና ትምህርት የተገኙ ላይሆኑ ይችላሉ። አባቶቻችን ከዓለማዊ ዕውቀት መካከል፣ ከዓለማውያኑ ሊቃውንት መካከል ለአንድ ክርስቲያን ይጠቅማሉ ብለው ወደ ቤተክርስቲያን የተረጎሟቸው፣ ወደ ቤተክርስቲያን ቋንቋ የተረጎሟቸው መጽሐፍት አሉ። ለምሳሌ ይሄ በአማርኛም ያለ ሁላችሁም ልትገዙት ልታገኙት የምትችሉት አንጋረ ፈላስፋ የሚባል መጽሐፍ አለ። አንጋረ ፈላስፋ ማለት ነው የፈላስፎች አነጋገር። በጣም የሚገርም እኮ ነው። አርስቶትል እንዲህ አለ፣ እገሌ እንዲህ አለ ብለው ገና የጥንቶቹን የግሪክ ፈላስፎች ይናገራሉ። በዚያ ውስጥ ግን ለሰው መልካም የሆነ ምክር ያወጡበታል። መልካም የሆነ እንደውም እንድናገኘው ፈልጌ ነበረ፣ አላገኘውም አይደለም አለ፣ በማነው ሽያጭ ላይ እንዳለ አውቃለሁኝ። አንጋረ ፈላስፋ ትባላለች። ትንሽዬ መጽሐፍት ናት። አሁን ይሄን መጽሐፍ ስታነቡ ምንድነው የምትረዱት? አንድ ዓለማዊ ሰው፣ ተርታ ሰው፣ በዓለም ውስጥ የሚኖር ሰው ከዓለሙ የሚጠቅመውን ነገር ምን ማድረግ አለበት? ገንዘብ ማድረግ አለበት። የማይጠቅመውንስ መተው አለበት። እኔ ከዓለም መረጥኳችሁ አለ። ከዓለም ነው የመረጥኳችሁ። የምንኖረው ግን የት ነው? በዓለም ውስጥ ነው የምንኖረው። ከዓለም ውስጥ የሚጠቅመንን ለእምነታችን የሚሆነውን እንወስዳለን፣ የማይበጀንን ምን እናደርጋለን? እንተዋለን። ክርስትና ምርጫ ነው። ክርስትና ምርጫ ነው። አላይም፣ አልሰማም፣ አልናገርም አይደለም፣ ምርጫ ነው። ከበፊት ጀምሮ ዓለምም የሚቀርብለት ምርጫ ነው። ወይ በርባንን ይመርጣል፣ ወይ ማንን ይመርጣል? ወይ ኢየሱስን ይመርጣል። ምርጫ ነው በሁላችን። አቅረብኩ ለከ እሳተ ወማይ አይደል? እሳትንም ውሃንም አቅርቤልሃለሁ። ደይ እዴከ ኀበ ዘፈቀድከ፣ እጅህን ወደምትፈቅደው አስገባ። ክርስትና ምርጫ ነው። አሁን እናንተ እዚህ የመጣችሁት መርጣችሁ ነው። የምንመጣው መርጠን ነው። ህይወትን ስለምንመርጥ ነው። ስለዚህ የነዚህ አባቶቻችን ስራ ይሄን ያስተምረናል ነው። የጥንቶቹ ሊቃውንት እግዚአብሔር በነቢያቱና በሐዋርያቱ ብቻ ሳይሆን ግዕዛን በሌላቸው ፍጥረታት እንደዚሁም ደግሞ ሃይማኖት በሌላቸውም ሰዎች እንኳን አስቀድሞ ይናገር ነበር ይላሉ። ሃይማኖት በሌላቸው ሰዎች ይናገር ነበር የሚሉት እነዚህ ፈላስፎቹ ነው። ሃይማኖት የላቸውም። መምለኪያነ ጣዖት ናቸው ወይም ጣዖት የሚያመልኩ ናቸው። በእነርሱም ውስጥ ግን እግዚአብሔር ያናግር ነበር ብለው እንደዚህ እንደዚህ አድርገው አንድ ላይ ያስቀምጣሉ። አንድ ብዙ የለም መጽሐፈ ሄርማስ የሚባል አለ። ይሄ እንደ ራእይ ነው። በግዕዙ አለ። የመጽሐፍን የሚናገር ለየት ያለ መጽሐፍ ነው። አማርኛ አልተተረጎመለትም። ስለዚህ እንደዚህ የመሳሰሉ መጽሐፍትን የፍልስፍና መጽሐፍት በቤተክርስቲያናችን እናገኛለን። ቅዱስ ዮሐንስ አፈወርቅ እንደዚህ የፈላስፎች መጽሐፍት ከቀኖና መጽሐፍት ውስጥ እንዳይገቡ ከልክለዋል። ለምሳሌ አንጋረ ፈላስፋን አንስተን ከጴንጤ ጋር አንከራከርበትም ማለት ነው። ስለ እምነታችን የኦርቶዶክስ እምነት ነው ብለን ከየት አገኘው ሲባል ከአንጋረ ፈላስፋ አይባልም፣ ነውር ነው። እነዚህ ስለ ኦርቶዶክስ እምነታችን የምናስተምርባቸው አይደሉም። ነገር ግን ሰውን በጎ ሕሊና እንዲኖረው ጥሩ ሰው እንዲሆን ማስተማሪያ ምሳሌዎች ሆነው ይጠቀሳሉ።
ሌላ ዘጠነኛ የምናነሳው የዜማ መጽሐፍት ነው። ይሄ ሁል ጊዜ የሚባል ስለሆነ ብዙ ማናነሳ። ለምሳሌ የቅዱስ ያሬድን የድጓውን፣ ጾመ ድጓውን ይሄን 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 ማለታችን ነው። እነሱ የዜማ መጽሐፍት ዝርዝር ውስጥ የምናነሳቸው ናቸው። 10ኛ የትርጓሜ መጽሐፍት አሉ። ትርጓሜ መጽሐፍት በዋነኝነት በቀዳሚነት የምናነሳው የማንን ትርጉም ነው? ይሄንን የመጽሐፍ ቅዱስን ትርጓሜ መጽሐፍትን የወንጌሉን፣ የብሉያቱን፣ የሐዲሳቱን፣ የመልእክታቱን እንዲመች አድርገው በአማርኛ በትንሹ አዘጋጅተውታል። በአንድ በኩል ግዕዙ በአንድ በኩል አማርኛ ሆኖ ያለ ማለት እነዚህ የትርጓሜ መጽሐፍት ምንላቸው ናቸው። እነዚህ ምንድናቸው ሲባል ይሄንን የሚያብራሩ የሚያስረዱ መጽሐፍት ናቸው። ብዙ ሰው እንግዲህ የሚኖረው የብሉይ የሐዲሱ ብዙ ሰው ይገዛል። እናንተ ግን የምትገደዱ አይመስለኝም። ለምሳሌ ከትርጓሜ መጽሐፍት የምንላቸው የብሉይና የሐዲስ ትርጓሜ አለ። የመጽሐፍተ ሊቃውንት ትርጓሜ አለ። ለምሳሌ የቄርሎስን ብንል የዮሐንስ አፈወርቅን ብንል ትርጓሜ ያላቸው ሁሉ ትርጓሜ ያላቸው መጽሐፍተ መነኮሳት አሉ። የእነሱም ትርጓሜያቸው አለ። የቅዳሴው ትርጓሜ አለ። የፍትሐ ነገሥቱ ትርጓሜ አለ። ትርጓሜ የሌላቸው በቤተ ክርስቲያን ገድላት ናቸው። ገድላትና ተአምራት ምንድነው? ትርጉም የላቸውም። ጥሬያቸው በራሱ ይናገራል። ቅዱስ ጊዮርጊስ ተሰየፈ ቢባል ትርጉም አያስፈልገውም። አንድ ሰንበት ተማሪ አንድ ጊዜ እስጢፋኖስ በስንት ድንጋይ ተወገረ አለ። ምን በ1000 ድንጋይ ቢወገር እንደው ተአምሩ ነው እንጂ የምናየው የድንጋይ የወረደበትን ብዛት አይደለም የምናየው አይደለም። እነዚህ በቁማቸው ምንድን ናቸው? አስተማሪ ናቸው። እና እነዚህ ከትርጓሜ ውስጥ የምንጨምራቸው አይደለም። እንግዲህ ከቤተ ክርስቲያን ከምናገኛቸው ውስጥ አንደኛው የመጽሐፍተ መነኮሳት አሉ። ከመጽሐፍተ መነኮሳት ብዙ ሰው የሚያውቃቸው በአማርኛ የምናገኛቸው ሶስቱን ነው። ማር ይስሐቅን፣ ፊልክስዩስና አረጋዊ መንፈሳዊ የምንላቸውን። ሌሎች ግን በግዕዙ አሁንም ያልተተረጎሙ እጅግ በጣም ብዙ መጽሐፍት አሉ። አንድ ፓላዲዮስ የሚባል የመካከለኛው ምስራቅ የነበረ ሰው በዚያን ገዳማ ሕይወት በግብጽ ባበበበት ዘመን በገዳም ውስጥ ያለውን በሙሉ ሄዶ የእያንዳንዱን አባት ታሪክ ያገኛቸውን የጻፈበት ታሪክ አለ። አሁን ኢንተርኔት ውስጥ ገብታችሁ ፓላዲዮስ ብላችሁ ብታወጡ እንዳለ መጽሐፉን በእንግሊዝኛ ያመጣላችኋል። የኛ አባቶች ገነተ መነኮሳት ይሉታል። ገነተ መነኮሳት በአማርኛ አልተተረጎመም። ይሄንና ይሄንን የመሳሰሉ መጽሐፍት አሉ። የአባቶቻችንን ተጋድሏቸውን ገዳማዊ ሕይወታቸውን የምናነብባቸው መጽሐፍት አሉ። እንግዲህ ከብዙ በጥቂቱ ከረዥሙ ባጭሩ መጽሐፍት ስንል የኛ የቤተክርስቲያናችን መጽሐፍት ስንል እነዚህን ማለታችን ነው። እነዚህን ማለታችን ነው። ግማሾቹ ታሪክ ናቸው፣ ግማሾቹ ትንቢት ናቸው፣ ግማሾቹ ምክር ናቸው፣ ግማሾቹ ስርዓት ናቸው። የዚህን ሁሉ ውጤት ነው እኛ የኦርቶዶክስ ቤተክርስቲያን ትምህርት የምንለው። ማቴዎስ ማርቆስ ብቻ ማለታችን አይደለም። አንድ የሚያስተምር ሰው በዕለቱ የተነገረውን ምስባኩን በዛ ዘመን ሊውል የሚችለውን ጻድቅ አንድ ላይ አድርጎ ለምዕመናኑ ይመግባቸዋል። ከዕለቱ ቅዳሴም ሊሆን ይችላል፣ ከስንክሳሩ ሊሆን ይችላል። ይሄንን አንድ ላይ አድርጎ ኦርቶዶክሳዊ ምግብ የምንለው ይሄንን ነው። አለበለዚያማ ጥሬ ማቴዎስና ማርቆስ ማለት በሌላውም አዳራሽ ይሰጣል። ግልጽ ነው። በሌላውም አዳራሽ ይሰጣል። እኛም ራሳችን ለምዶብን አንዳንድ ሰው ምን ይላሉ? የዛሬው ትምህርት ምንድነው ሲባል አይ ትምህርት አይደለም፣ ምንድነው ሲል የህይወት ትምህርት ነው። የህይወት ትምህርት ነው የሚባል አሁን በየሰንበት ቤቱ ቃል አለ። የህይወት ያልሆነ ትምህርት የለም። የህይወት የሚሉት ትምህርት ስብከቱን ነው። ሌላው ስለ ምስጢረ ሥላሴ ስለ ምስጢረ ሥጋዌ የሚናገሩን የህይወት ትምህርት አንለውም። ይሄ ትልቅ ወረራ ነው። ስለዚህ እነዚህን የተቀደሱ መጽሐፎቻችንን ማወቅ ያስፈልጋል። እግዚአብሔር ይመስገን እነዚህን ለመግዛትም ገንዘብ ለማድረግም አንቸገርም።
በትንሽ ነገር ልናገኛቸው እንችላለን። ለቤተ ክርስቲያንም ራሱ ለቤተ ክርስቲያንም ስጦታ አምሃ ማቅረብ እንኳን ብንፈልግ ከነዚህ መጽሐፍት መካከል መርጠን ፈልገን ለቤተ ክርስቲያን ልንሰጥ እንችላለን፣ ይገባልን ደግሞ። አንድ የመጨረሻ ምሳሌ አድርጌ የማነሳው ግብረ ሕማማቱን ነው። እዚህ እንዳለን አላውቅም። እነዚህን ሁሉ መጽሐፍት የሚያክል በጣም ትልቅ መጽሐፍ ነው። በአማርኛው ራሱ እንኳን ትልቅ መጽሐፍ አንድ ሰው ናቸው የተረጎሙት። ለተረጎሙበት ነገር እንኳን ምንም እንደው ሰው ከቁም ነገርም እግዚአብሔር ይስጦትም ያላቸውም አይመስለኝም። አንድ አረጋዊ አባት ናቸው። ስለዚህ ይሄ ትውልድ እድለኛ ነው። በአማርኛ እነዛ ሁሉ ሊቃውንት የደከሙበትን ነገር ማንበብ መረዳት ይቻላል። መጽሐፍት አስተማሪዎች ናቸው። የእግዚአብሔር መንፈስ ያለባቸው ናቸው። ከመጽሐፍ ቅዱስ የወጡ ናቸው። ስለዚህ ስለ ቅዱሳት መጽሐፍት ስናነሳ ይህን ሁሉ ልንገነዘብ ይገባናል። መካሪዎች፣ አስተማሪዎች ናቸው። እንግዲህ አንብበን ተጠቅመን ደግሞ እኛም የማያልፈውን መንግስቱን እንድንወርስ እግዚአብሔር አምላካችን ይርዳን።